በኃላፊነት በተጠያቂነት የቤተክርስቲያን ተልእኮ እንዴት ነው የሚፈጸመው? በምን ሁኔታ ቤተክርስቲያን ተልእኮዋን ትወጣለች የሚለው ሀሳብ ላይ ውይይት እናደርጋለን።
በቤተክርስቲያናችን ውስጥ የሚካሄደው ተግባርና ተልእኮ የእሳቸውን ፈለግ የሚከተል ሆኖ እንደ እሳቸው በአስቸኳይነት መንፈስ እንደተቀበሉት እኛም በበኩላችን በዛ በኩል ድጋፍ ሰጪ ኃይል ልንሆናቸው እንችላለን የሚል አመለካከት ነው ያለኝ። እና ይሄ ሲሆን እንግዲህ መሰረቷ ክርስቶስ፣ ዓላማዋ ክርስቶስ። ምክንያቱም መሰረት ብለን ስንናገር እሱ በማቋቋሙ ብቻም አይደለም፣ በእሱ መስቀል ላይ ነው የተመሰረተችው እና መስራችነቱ የተፈጥሮ ባህሪዋን ጭምር እንዲያንጸባርቅ ተደርጋ የተላከች ናት።
ተልእኮዬ ምሕረትን ማወጅ ነው። ተልእኮዬ ምሕረትን ማወጅ ነው። ተልእኮዬ ምሕረትን ማወጅ ነው። ተልእኮዬ
ቀዳማዊ ፍራንቺስኮስ ቀዳማዊ እሳቸው ባልተጠበቀ መልኩ ነው ልክ ስም ምርጫ ሲያደርጉ ያንን መንፈስ ለማንጸባረቅ አስበው የመጡ መሆናቸውን ያሳያል። ፍራንቼስኮ እንግዲህ በራሱ ዘመን በ12ኛው ክፍለ ዘመን ላይ ያንን የመሰለ ለውጥ በዓለም ደረጃ በሁሉም ዘንድ ተቀባይነት ያለውን አመራር እና አካሄድ፣ የቤተ ክርስቲያንን ባለአደራነት ወንጌልን በመኖር ነው ብለው ከዓለም የተገለለ መሆኑን በማረጋገጥ በምንኩስና ብቻ አይደለም፣ በሕይወታዊ ኑሮ በሰብአዊ ኑሮም ጭምር በተራመደው እርምጃ እሱም ለስብከተ ወንጌል ነው የሰራው እና ያንን መንፈስ እንዳለ ይዘው ቤተክርስቲያኒቷ ተግባር ቀዳሚ ተግባሯ አዲስ ስብከተ ወንጌልን ማስፋፋት ላይ ብቻ ሳይሆን መጀመሪያ የራሷን መጠበቅ በውስጥ መጠበቅ አለባት። ካህናትን፣ ደናግል፣ ቤተክርስቲያኒቷ ባላት የ doctrine አስተምሮ አኳያ ከድሆች ጋር መሆን፣ ከድሆች ብቻ አይበቃም፣ ከተናቁት፣ አዎ፣ ከተናቁትና ከዝቅተኞች ጋር መቆም አለባት። ለምን? ስራዋ ቃልን ማስተላለፍ ብቻ አይደለም፣ አብሮ መጓዝ። ስለዚህም ይሄ ምንድነው? አብሮ መሆን accompaniment፣ ያ ነው በጣም የሚያስፈልገው። ለሁላቸውም ይሄ መሆን አለበት። አንዳንዱ እንትን ላይ እንግዲህ ሲተረጎም ትንሽ አስቸጋሪ ሁናቴን እየፈጠረባቸው መምጣት የቻለው በጣም አጥብቀው ነበር የያዙት፣ ባስተምሯቸውም ጭምር ነው። ይሄ ጉባኤ ጠርተው ለምሳሌ ሲኖዳል እንትን ጠርተው የሚሰጡት መመሪያም እንደዛው ጠበቅ ያለ አሰራርን ነው።
ወንጌልን በተግባር።
በተግባር፣ በህይወት። አዎ፣ እኛ ላይ ሆነን ወደ ታች አይደለም፣ አብረን ሆነን የሚል ነው። እንደው እሳቸው ዮሐንስ ጳውሎስ ዳግማዊም ተጠቅመዋል። ቤተ ክህነት ቄስ ከሆንክ እንደ ቄስ ትኖራለህ፣ መሆን ካልቻልክ በመስኮት ትወጣለህ ብሎ ያስተማረው ዮሐንስ ጳውሎስ ዳግማዊ ካህናትን ሰብስቦ ሮማ ላይ እና እሳቸው ናቸው በአሜሪካን ሀገርም ሴቶች በተለይ ደናግልም ናቸው እንደ ሰላማዊ ሰልፍ እሳቸው በጉብኝት እዛ ሲሄዱ እንደ ሰላማዊ ሰልፍ መጀመሪያ ጉብኝታቸው ወጡ። በአጭር ቃል ነው በቃ አፋቸውን የዘጉት አስታውሳለሁ። መጀመሪያ የተቀበላችሁትን አደራ ኑሩ ለደናግል። ቄስ ለምን አንሆንም እኮ ነበረ ሙግቱ። መጀመሪያ የተሰጣችሁን ሕይወት ኑሩት። አሜሪካን ሀገር ቤተ ደናግል የሚባለው ነገር almost እየቀረ እያንዳንዷ ሲስተር ስራ ተቀጣሪ የሆነች በየመስሪያ ቤቱ ትሰራ ስለነበረ ደሞዝተኛ ናት። ስለዚህ አፓርታማ እየተከራዩ ነበር የሚኖሩት ብዙዎች በዛን ጊዜ ማለት ነው። እነሱ እንግዲህ ዘመናዊ መሆናቸው ነው። መቼ ድንግልና ምንኩስና ሕይወት በትክክል ኖራችሁ ወደ ቤት ተመለሱ፣ ወደ ገዳሙ እና ስራቸውን ሰርታችሁ እንድትታዩ ነው የምንፈልገው። ሁለተኛ ይህን ነገር እንዳታነሱ ነው፣ ይህንን ካላደረጋችሁ በስተቀር ብለው ገስጿቸው ተመለሱ። ዮሐንስ ጳውሎስ ዳግማዊ በዚሁ አከታትለው ስለ ካህናት፣ በተለይ ስለ ካህናት ነው፣ ስለ ደናግል እንኳን አይደለም። ፍራንቼስኮስ ደግሞ ማንሳት የጀመሩት እና በጣም አክርረው የሚናገሩ የነበሩት አሁንም ከሌዮ 14ኛው በዚሁ መልክ አጥብቀው እሳቸው very strict በሆነ መንፈስ ቤተክርስቲያን ሚሽነሪ ናት፣ ያው ልዑክ ናት የሚለው ማለት ነው። ተልእኮዋን መፈጸም አለባት። እንዴት ነው? ልክ ፍራንቼስኮስ ይጠቀሙበት የነበረውን ቋንቋ አብሮ መሆን፣ accompaniment። ጳጳሳት አለቆች አይደላችሁም፣ አገልጋዮች ናችሁ። ስለዚህ በእግራችሁ እየተጓዛችሁ ነው ከነሱ ጋር ከህዝባችሁ ጋር መሆን የሚገባችሁ፣ በመኪና አይደለም እስከ ማለት ነው የደረሱት። አሁን የሚሰጡት አስተምሮ በየምክንያቱ አስተምሮ ያወጣሉ እና በጣም የሚገርም ነገር ነው። Almost የፍራንቼስኮስ ቋንቋ እንዳለ ቃል በቃልም ባይሆን ያን መንፈሱ እሱን ወስደው አሁን ግን ይሄ የጀመሩት ልክ ፍራንቼስኮስ በአርጀንቲና እንደጀመሩት ይህንን አካሄድ ከድሃ ጋር መሆን፣ ባለስልጣን ሆኖ መታየት የለም እያሉ በታክሲና በአውቶቡስ ነበር እኮ አርጀንቲና ቦነስ አይረስ የሚመላለሱት የነበረ። ወደ ባለስልጣን ሲሄዱ በአውቶቡስ ነበር።
በላቲን አሜሪካ እንግዲህ ሰፋ ያለ ሚስዮናዊ
ፔሩ ላይ ይጓዙበት የነበረውን ከ20 ዓመት በላይ ነው ፔሩ ላይ የቆዩትና እዛ ሲሰሩበት የነበረውን እንዳለ እንዳለ experience ሆኖ ይዞት የመጡ።
ልዑክነት፣ ቤተክርስቲያን ልዑክ ናት እና ብለው አሁን ለጳጳሳት ያንን ትልቁ የተቀበሉትን አደራ ቅድም በቃልም በተግባርም በሕይወት ምስክርነት የሚሰበክ የክርስቶስ ወንጌል አትርሱ፣ ከሕዝብ ጋር ሆናችሁ አብራችሁ አድርጉ የሚል ነው እንግዲህ ትልቁ አሁን አደራቸው። እና እነዚህ ሁሉም ያለፉት አስርት ዓመታት የነበሩት ርዕሳነ ሊቃነ ጳጳሳት እያንዳንዳቸው የራሳቸው የሆነ በዛው ተልእኮ ውስጥ ትኩረት አድርገው ከጳጳሳት ጋር፣ ከካህናት ጋር፣ ከምዕመናን ጋር መሰራት አለባቸው ብለው ያሰቧቸውን ነገሮች ዘመኑም የተቀያየረ በመጣበት ጊዜ የሚሆነውን እያነሱ እስከ አሁን ፖፕ ፍራንሲስ ድረስ ደርሶ ፖፕ ፍራንሲስ ደግሞ ይህንን ጊዜው በሚያስፈልገው መልኩ በተለይ ቅድም እንዳሉት ለተገፉት ህብረተሰቡ ብዙ ትኩረት ያልሰጣቸውን ቤተክርስቲያን ወንጌል ሰባኪ ናት እና የቅዱስ ፍራንቺስኮስን አርአያነት በመከተል ያንን ስም ለብሰው ይህንን ሰርተው ፈጽመው ነው አሁን እንግዲህ ያስተላልፉት። ይህ እንግዲህ ተልእኮ ይቀጥላል እና ያለን ተስፋ ምንድን ነው? እንደው ለመዝጋት ይህንን ሀሳብ ይሄ ስለ ተልእኮ በቀጣይነት በሌላ ፕሮግራም እንደገና እንመለስበታለን። ግን አሁን እንግዲህ እያንዳንዳችን በተለያየ አገልግሎት ላይ ያለን ምዕመናን፣ ዲያቆናት፣ ካህናት፣ ጳጳሳት ለዚህ ለተልእኮ እንድንነሳ በዚህ ጊዜ ሲያሳስቡ ጊዜውን በዋጀ መልኩ እንዲሰራ ሁሉም ሲጠይቁ ካቶሊካውያን ብቻ ሳይሆን ከዛም ውጭ ያሉትን በአመራር በዓለም ላይ ደግሞ እንደ ክርስቲያን ሆነውም ዓለምን የሚመሩ መሪዎችንም ጭምር ነው እንግዲህ መልእክት እያስተላልፉ ያሉት እና ሕይወታቸውም እንግዲህ አብነት የተሞላው ነው። ከመጀመሪያ ጀምሮ እንግዲህ እንደ አጉስጢናውያን ደግሞ የበላይ አለቃም ሆነው መላው ዓለምን ዞረው ያውቃሉ በመላው ዓለም ምን እንዳለ በምዕራቡ ዓለም እንደዚሁም ደግሞ እያደጉ ባሉ በሚባሉ ሀገራትም ውስጥ ያለው ትልቅ ችግር ያውቃሉ እና ለመሪዎችም የሚሆን መልእክት ያስተላልፋሉ። እና እስኪ እንደው ወደ ውስጥ እንምጣና ለቤተ ክርስቲያን አባቶች መሪዎች የሚሰጡት መልእክት፣ ለምዕመናን ደግሞ የሚሰጡት መልእክት፣ እንደዚሁም ደግሞ በጎ ፈቃድ ላላቸው ሁሉ በዓለም ላይ በአመራር ደረጃም ያሉ እንደዚሁም ደግሞ በተለያዩ ማህበረሰብ ውስጥ ሆነው አገልግሎት የሚሰጡ አካላት የሚያስተላልፉት መልእክት ከዚህ ጋራ ልዑክ ነን በዚህ ዓለም ላይ ዓለማችን ያለችበትን ሁኔታ በማየት እንግዲህ እያንዳንዱ ለዚህ አስተዋጽኦ ማድረግ አለበት የሚል መልእክት እያስተላለፉ ነው የሚመስለው። እና ስለዚህ አሁን background ኡን አይተናል። ከኋላ ተከትሎ ይዘነው የመጣ ነው የተለያዩ ርዕሳነ ሊቃነ ጳጳሳት ያሻገሩት ያስተላለፉት፣ እነሱም ደግሞ መሰረታቸው ሐዋርያት ናቸው። ያን የሐዋርያትን ወንጌል ይዘን ነው የምንጓዘው። ስለዚህ በዚህ ዘመን ስለ ፍትህ ብዙዎች ይናገራሉ። ፍትህ የተዛባበት ሁኔታ ነው በዚህ ዓለም ላይ ያለው እና ርዕሰ ሊቃነ ጳጳሳት ብዙ ጉዳዮች እሳቸው እጅ ላይ ነው ያለው እና እሳቸውን በተመረጡበት ጊዜ ብዙዎች ተስፋ አድርገዋል። ይህ ተስፋ ደግሞ ርዕሰ ሊቃነ ጳጳሳትን ፍራንቺስኮስ የተስፋ ነጋዴያን ናችሁ በሚል የኢዮቤልዩ ዓመት በታወጀበት ዘመን ነው እንግዲህ እኚህም ርዕሰ ሊቃነ ጳጳሳት የተመረጡትና ሌዮን 14ኛ። ይህ ተስፋ ምንድን ነው? ተስፋ የምናደርገው ምንድን ነው? በዚህ ጊዜ እንደ ክርስቲያን ስንጓዝ እንደ ካቶሊካውያንም እንደውም ካቶሊክ ያልሆኑ ክርስቲያኖችም እንደው ከዚህ አባት የሚማሩት ምንድን ነው?
በጣም ለእኛ ልዩ ትኩረት የመስጠት አመለካከታችንም ጭምር ለውጠን ካላየነው በስተቀር ከባድና የሚያስፈራ ሆኖ ሊሰማን ይችላል። ለምንድን ነው? በአንድ በኩል ቤተክርስቲያኒቷ ያንን ሁናቴ ግንዛቤ ኖሯት በርዕሰ ሊቃነ ጳጳሳት በኩል ማለት ነው። እኚህ አሁን ያሉት በልዩ መልኩ ልዩ ትኩረት ሰጥቶት ሐዋርያዊ ተልእኮ በሚል ላይ ነው የሚያነጣጥሩት እና ደካማነትም እንዳለብንም ጭምር እየጠቆሙ ነው፣ እያመለከቱ ነው። እና አንዳንድ ንግግራቸው የሚያስፈራራም ይመስላል። ማለት እቅጩን ነው የሚያስቀምጡት። ወደ ግራ ወደ ቀኝ የሚዘናበልበት መንገድና ምክንያት የለውም። ፊት ለፊት ነው የሚያስቀምጡት። የሚናገሩት ብቻም አይደለም፣ በተግባርም እንደዛው እየፈጸሙ ነው የሚገኙት። እና ፍራንሲስ የጀመሩትን ለምሳሌ ዝቅተኛ ተብሎ ከተወሰዱት ሰዎች ጋር መሰለፍ በተግባር እያሳዩ ነው። እንደው ከናካቴው ለምሳሌ ጫማቸውን እንኳን መለወጥ ፈቃደኛ አይደሉም። ለምሳሌ አሁን ለርዕሰ ሊቃነ ጳጳሳት ቀይ ጫማ ነው የሚጠበቀው። በጭራሽ ነጭ ልብሱን ሊጠቀሙበት ይወዳሉ። በክህነታቸው ዘመን አብዛኛውን በዛ ይጠቀሙ ነበረ። በባዶ እግራቸው መሄድ የሚወዱ ይመስላሉ። ከዛም ከነበራቸው ጫማ ውጪ ማለት ነው ወጥተው እና እኩል የምንራመድ አብረን ከተባለ እኩል የምንራመድ ዝቅተኞች ናቸው ከተባሉት ጋር እንጂ እነሱ ዝቅተኞች መሆናቸውን በማመልከት እኔ የበላይነት በመያዝ አይደለም፣ ጎን ለጎን ነው መሄድ አለብን የሚለውን ይሄ በተግባር ተተርጉሞ እስከሚታይ ድረስ አላደርግም ብለው ቀለበታቸውን አውጥቶ መንበረ ታቦት ላይ አስቀምጦት ነው አሁን ያለው። እስከዚህ ድረስ ነው። መቼም የእነሱ ብለት የወርቅ ቀለበት ነው የሚያደርጉትና እሱን አውጥተው ተቀብለውታል። ግን አንድ የነበራቸውን ነው የተቀበሉት። ይሄ እንግዲህ ምልክትነት አለው። Fisherman የሚለውን የሚተረጉም ምኑን fisherman ሆንኩ? በዛን ጊዜ ይህን ያደርጉ ነበር። እነሱ ወርቅ ቀለበት ነው የሚያደርጉት። ሀብላቸው ወርቅ ነበረ።
ሐዋርያው ጴጥሮስ።
አዎ፣ የሚያዩት መንገድ በጣም በጣም ራሳቸው symbolic መሆን እስከ ማሰብ ድረስ ነው እንጂ ይሄ symbolic ነው፣ በዛ ምክንያት ያደረግነው ምናምን ተብሎ ያንን ብቻ መከተል እንትን አሁን ለምሳሌ በጣም ደስ የሚላቸው አስተምሮ ወጥተው ያ ትርጉም ያለው ለምሳሌ መጀመሪያ ቀን ሌሎቹ ነጭ ልብሳቸውን ነው ለብሰው የወጡት። እሳቸው ግን ያንን ዩኒፎርም እንትናቸው ካባ፣ ቀይ ካባ፣ ዘመኑ ፋሲካ ነበር ይመስለኛል፣ ለብሶ ነው የወጡት። እያንዳንዱ ትርጉም አለው። ይሄ ትርጉም አለው። በዛ መሰረት ግን እየኖርን ነው የሚለውን ጥያቄ እያነሱ ነው አሁን አንድ ባንድ። ስለዚህ ጳጳሳት፣ ካህናት፣ ደናግል ክርስቶስን ምሰሉ። መጀመሪያ የሌላችሁን መስጠት ስለማትችሉ። ክርስቶስ ዝቅ ማለት ብቻ አይደለም፣ የሐዋርያትን እግር እስከ ማጠብ ድረስ ነው የወረደው። እነኛ ሰዎች እንግዲህ ከድሆች የሚቆጠሩ የነበሩ ናቸው። መኳንንት ቤት የመጡ አይደሉም። ስለዚህ ክርስቶስን ምሰሉ። አይበቃም ተወካዮች ነን፣ መልእክተኞች ነን ማለት በተግባር አሳዩ ብለው በዛ መሰረት ምስክርነት እየሰጡ ናቸው። ሁሉንም አካል ክፍል አግኝተዋል፣ ተገናኝተዋል። አሁን ምዕመናንን አግኝተዋል፣ ሴሚናሪስቶችን አግኝተዋል። እስር ቤት ነው መጀመሪያ እንደውም የሄዱት። ካህናትን አነጋግረዋል። ከፍራንሲስ ጋር ተመሳሳይ ቋንቋ ነው የተጠቀሙት ካህናትን ሲያናግሩ በጣም። ስለዚህ እኚህ ምልክት እየሆኑ ናቸው የሚለውን መሰረት አድርገን ነው መመልከት አለብን ራሳችንን። ዛሬ ምልክት እየሆኑ ናቸው ለሁላችን ማለት ነው። ምዕመናንን ያዙ፣ ተንከባከቡ ማለት እንግዲህ ፍራንሲስም በጣም አጥብቀው ከእንትን ጊዜ ጀምሮ ነው of course ይሄ Re-evangelization እና pre-evangelization እና modern day evangelization የሚለውን catechism ኣቸውን ሲያወጡ ስድስተኛ ዮሐንስ
ቤኔዲክት 16ኛው።
ይሄ በጣም አሁን እኚህ በጣም እያጸኑት እየሄዱ ናቸው። አስተምሩ የሚለው እንትን ካህናት በደንብ እንዲዘጋጁ ለስብከተ ወንጌሉ እንዲማሩ፣ ምዕመናን ደግሞ ተሳታፊነታቸውን ለማሳደግ የሚቻለው በስልጠና ነው። ይማሩ፣ አስተምሩ የሚለውን እየጎተጎቱ ነው። እንግዲህ ወደኛ አካባቢ ስንመጣ አፍሪካ በአጠቃላይ እንትን የተሰጣት ሆኖ ተስፋ አዲስና የወጣት ቤተክርስቲያን ናት አፍሪካ በሚለው ደረጃ እየተተረጎመ እየተወሰደ ነው። አሁን አዲስ መንፈስ dynamism እየተፈጠረ ነው በአፍሪካ። በሌሎች ሀገሮች በጣም ብዙ እየተራመዱ ናቸው። የካቶሊካውያንን መባዛት የዛን ያህል በጣም ከማይታሰበው በላይ እያደገ ነው። በፍርሃት ተይዞ የነበሩትም ላቲን አሜሪካ አሁን ወደፊት እየመጡ ናቸው። ብራዚል ለምሳሌ 99% ነበረ ድሮ፣ ኋላ ወርዶ 87 ደርሶ ነበረ ወደ ታች እየወረደ፣ አሁን እንደገና እያንሰራሩ እንደሆነ ነው የሚነገርላቸው። ሌሎችም ሀገሮች ካቶሊካን እየተሽቀዳደሙ ነው። እንደውም አሜሪካም ጭምር፣ ሰሜን አሜሪካ ማለት ነው፣ በጣም እያደጉ ነው በቁጥር። ተሳትፏቸውም እንደዛው እየተጠናከረ ነው። ተሳትፎ ፖለቲካዊ ሕይወትም ላይ መሳተፍ አሁን እየተጠናከሩ ነው። ግን አንዳንዱ የሚያሳጣ እየሆነ ነው። ምክንያቱም በሁለት መንታ መንገድ ላይ ቆሞ ነው የሚታዩት። ካቶሊካውያን ናቸው የተባሉት በዛ አስተዳደግ ነው የመጣ ነው ባዮች ናቸው። በዛ ደረጃ መታወቅ ይፈልጋሉ። ግን ውስጡ ሲከፈት ባዶ እየሆነባቸው እየተቸገሩ ናቸው። ለምን? በቤተክርስቲያኒቷ በደንብ ስልጠና የወሰዱ አይመስሉም። የምዕመናን መሪነት የሚለውን ለመወከል የሚያስችላቸው አቅም ማሳየት አልቻሉም። አሁን ለምሳሌ እንትና ኬኔዲ አለ አይደለም? አሁን ሴኔተር ነው፣ የሮበርት ኬኔዲ፣ የእንትና ታናሽ የነበረው ጆን። አሁን እሱ በካቶሊካዊነቱ ነው የሚታወቀው በደንብ። ነገር ግን በተለያየ መሰናክል ውስጥ ስሙ እየተነሳ እያጋለጡት ነው። የመንግስቱን አሰራርና አካሄድ ይከተላሉ። እነሱ ቤተሰብ ለምሳሌ ከማርቲን ሉተር ኪንግ ጋር ቆሞ ያን ጊዜ አሜሪካን ለመለወጥ ጆን ኤፍ ኬኔዲ መሰረት አድርገው ማለት ነው የተጨናገፈውም በዚህ ምክንያት ነው። ያን ጊዜ አጉል አገዳደል የደረሰበት። ግን አሁን ያንን ማሳየት፣ ይሄ እንግዲህ በካቶሊካዊነት ስም ብቻ ሳይሆን እውቀትን ጭምር እንዲኖራቸው፣ እውቀት ሲኖራቸው መቋቋም ይችላሉ፣ የጊዜውን ፈተና መከላከል ይችላሉ። አሁን ወደኛ ሀገርም ስንመጣ በዛ መልክ መዘጋጀት ይጠበቅብናል። ምክንያቱም የሚጠበቅብንን ተልእኮ በሚገባ ደረጃ ለማከናወን ያለንበት condition አይፈቅድልንም። እንደማየው ከሆነ ምክንያቱ ሁለት ነው። በቂ ዝግጅት የለም። በቤተ ክህነት ሕይወት ውስጥ በቂ ዝግጅት እየተሰጠ አይደለም። ዘመኑን የዋጀ ትምህርት አይደለም የሚቀርበው። ተማሪዎቹን ትምህርት ቤቱ ቀደም ብሎ ነው የታየው ይሄ ነገር፣ ግን መከታተል አልቻልንም። ስለዚህም ሌሎችን ለማጠናከር፣ የካህናትን ሕይወት ለመለወጥ፣ የምዕመናንም ለመለወጥና ለማሳደግ ይቻል ዘንድ በቤተ ክህነቱን በመምራት ላይ የሚገኙት ልዩ አካሄድ መፍጠር አለባቸው አሁን እንጂ ትውፊቱን እናስከብራለን፣ እንደዚህ ነው ባህላችን ምናምን የሚለው ቋንቋ አተረጓጎሙ ማስከበር ጥሩ ነው፣ የሚፈለግም ነው። እንኳን ከኛ ጊዜ ዘመን ቀርቶ ከሐዋርያት ዘመን ተነስቶ እያከበርን መምጣት እንዴት ነው የተቻለው? ግን በአንድ ጥላ ስር የምንጓዝ በመሆናችን ካቶሊክ ቤተክርስቲያንን ልዩ የሚያደርገው ይሄ ነው። እንግዲህ በፖለቲካ ሕይወት ውስጥም ገብታ የተጨማለቀችበትም ዘመን ሁሉ ነበራት። ግን ከሱ ስህተቷን ተምራ ወደፊት እየተራመደች አሁን ነው ከመሳፍንትና ከሊቃውንት ጋር ከዝቅተኞች ከተናቁት ጋር ማለት ከጀመረች ግንዛቤው የተለየ መልክ እንዲይዝ አድርጓታል ማለት ነው። የተገነዘበችው ግንዛቤ አሁን ያ ወደኛ ሀገር መምጣት አለበት። ምክንያቱም በስም እንታወቃለን። ኢትዮጵያ ክርስቲያን ክርስትና በስም ቀዳሚነት ቦታ ነው የምንይዘው። ከአፍሪካ አይደለም ከዓለም በቀዳሚነት ደረጃ የምንጠቀስ ወገኖች ነን። እንደ ድሮ እርግጥ የክርስቲያን ደሴት ምናምን ማለቱ ባያመችም በክርስትና ምስክርነት ቀዳሚነት ቦታ ነው የሚሰጠን። የጀንደረባውን ብቻ አይደለም ማየት ያለብን፣ ባለ ታሪኮች ስለሆን ከዓለም ጋር ቀጥታ የሆነ ግንኙነት ስለነበረን ከመካከለኛ ምስራቅ ከሩቅ ምስራቅ ጋር ቀጥታ የሆነ ግንኙነት ነበረን በእንቅስቃሴያችን ማለት ነው። በንግድ የሆነ በተለያዩ ምክንያቶች ገናናነታችን በዛ ደረጃ ነበረ እየታወቀ የመጣው። አሁን ያለነው ያንን የምንወክል ሰዎች ነን ብዬ ለመናገር አልችልም፣ ድፍረት የለኝም። እንደዛም አይደለንም። ምክንያቱም ክርስትናውም ቢሆን አጥብቀን ባለንበት ደረጃ መመስከርና ማስመስከር የምንችልበት ሁናቴ ነበረን። ስለዚህ ነው ደሴት የሚለው ስያሜ። ብዙ ብዙ ጉዳዮች አሉ በዙሪያው ቢሆንም አሁን ግን ያን ቦታ እያጣ ነው። አንድ ሁለተኛ ደግሞ ካቶሊካዊት ቤተክርስቲያን በመሪነት ደረጃ መገኘት አለባት ባይ ነኝ እኔ። መሪ መሆን አለበት። ይሄ ደግሞ የሚገኘው በስያሜ አይደለም፣ በስም ብቻ አይደለም፣ በቁጥር አይደለም፣ በህይወት ምስክርነት ነው። እስከ ዛሬ ድረስ የህይወት ምስክርነታችን ነው ቅድሚያ እያሰጠን የመጣው። ያሳለፍናቸው መንግስታት እኮ ሾልከን አይደለም ያለፍነው፣ ታግለን በዛ ውስጥ ነው ተጉዘን ነው። ትግል ተሳታፊ ባንሆነ ተጉዘን ነው። በዛ ህይወት ውስጥ እየተጓዝን ነው። በቀዳማዊ ኃይለ ሥላሴ ዘመንም ቢሆን ከእሳቸው በኋላ እሳቸው ጨቋኛችን ሳይሆኑ ደጋፊያችን እንደነበሩ ግልጽ ነው። ግን ፊት ለፊት መውጣት የማይቻላቸው ጊዜ ነበረ። ግን ከታወቁት ካህናቶቻችን ጋር የቅርብ ወዳጆች ነበሩ ኢትዮጵያኖች። ከእሳቸው በኋላ የነበረውም እንትን ቀዳሚ ምስክርነት የሰጠ ደርግ ዘመንም ይሄ የህዝብ ቤተክርስቲያን ነው። አንዲት የህዝብ ቤተክርስቲያን ያየነው ካቶሊክ ቤተክርስቲያን ነው ተብሎ የተመሰከረበት ዘመን ነው።
ሃይማኖት እየተነቀፈ እያለ ማለት ነው። ከየት የመጣ ነው? ይሄ ከህይወት ምስክርነት ነው። ከቃል ስብከት ብቻ አይደለም ማለት ነው። በካቶሊካውያን ቁጥር ብዛት አይደለም። የአገልግሎት ስፋቱና ምንድነው ምርጥ መሆኑ ይሄ ነው። ትምህርት ቤቶቻችን የተመረጡ፣ የሕክምና ተቋማት የተመረጡ፣ ማህበራዊ አገልግሎት የተመረጠ፣ emergency ውስጥ መገኘት፣ ከድሆች ጋር መሰለፍ የሚለውን እንግዲህ ይወክላል። በተለያየ ዘርፉ ማለት ነው።
ስለዚህ በቃልም በተግባርም የመኖሩ ነገር
ሕያው ነበረች ቤተክርስቲያን በአቅሟ ደረጃ ማለት ነው። ሕያው ነበረች፣ በሕይወት የምትኖር ነበረች ማለት ነው። ዛሬ ለምንድን ነው ያ የተደናቀፈው፣ መቀጠል ያልቻለው? እንደው መቀጠል ብቻም አይደለም፣ በቁጥር መቼም ትንሽ መጨመራችን አልቀረም። ግን በእውቅና ለምንድን ነው ወደፊት ያልተራመደ የሚለው ጥያቄ መነሳት አለበት። በመሪዎች ደረጃ፣ መሪዎች ስራቸው አገልግሎት ሰጪዎች ማለት ነው። እና የኢትዮጵያ ካቶሊክ ቤተክርስቲያን ምስክርነት እንደሚያሳየው ከሆነ ቤተክርስቲያኒቷን ጠብቆ የቆየ ካህናት፣ ጳጳሳት ምናምን ስለነበሩ አይደለም። ምዕመናን ለእምነታቸው ታማኞች ስለሆኑ ስለነበሩ ነው። ከድሮ ከጥንት ጀምሮ ማለት ነው። በመሰረቱ ያንን አጥብቆ መያዝ ዛሬ እጅግ እጅግ ያስፈልገናል። ስለዚህ ወደ ምዕመናኖቻችን ቅርብ ሆነን መገኘት አለብን። ምርጫ የለውም። ይሄ በአቅራቢያቸው መገኘት አለብን። አጃቢያቸው፣ ጠባቂያቸው ብቻ አይደለንም፣ አገልጋዮቻቸው ነን። አገልጋዮች ከሆን ጎን ለጎን ነው የምንጓዘው። እነሱን እያጠናከርን እኛም እየበረታን ተስፋ እያየን መጓዝ መቻል አለብን። ግን እንትን ምንድነው ወደ ቄራ የሚነዳ የበግ እረኛ ሆነን መገኘት የለብንም። ይህ ማለት ምን ማለት ነው? ከኋላ ሆኖ መግፋት፣ ይሄ አያዋጣም፣ የትም አያደርሰንም። ወዴት ይሂዱ? የሚያሳያቸው የበግ እረኛ እኮ በግ የምትመሰለው እንግዲህ ንጹሕ፣ ደግ ከእንስሳት መካከል ማለት ነው። በዛ ዓይን ነው የምትታየው። ስለዚህ ከኋላ የሚሆንላትን እረኛ አትጠብቅም። ፊት ፊት የሚጓዝ እያየች ነው የምትጓዘው። አድራሻ እንዳትስት ጥበቃ ማለት ይሄ ነው። ክርስቶስም ያለው ኑ ተከተሉኝ ነው ያለው። ያንን እንዴት እንስታለን? መሳት የለብንም፣ መዘንጋት የለብንም። ስለዚህ ወደ ቤት እንመለስና እንመልከት ራሳችንን። ቤተ ክህነቱን አጥብቀን እንያዘው። ሶስት ያልኩት በጳውሎስ ስድስተኛ ጊዜ ጀምሮ ነው። ዮሐንስ ጳውሎስ ዳግማዊ ዘመን ደግሞ የበለጠ አጠንክረው እንደውም የፍራንሲስኮስም በዛ መንፈስ ነው የቀጠሉት። የበጎቻችሁ ሽታ፣ ሽታ ማለት እንግዲህ አብረን ልክ ብረት አብረን ማድረግ፣ ይሄ ደግሞ አዲስ ነገር አይደለም፣ በኢትዮጵያ መሆኑም የለበትም። እና በዚህ መንፈስ እንድንራመድ እርስ በርስ እንመታየት አለብን፣ መደጋገፍ አለብን። መደጋገፍ የሚኖረው ሐዋርያ ጳውሎስ እንደሚመራን የተሰጠንን ጸጋ እያበሰልን መቀጠል የምንችለው መጽሐፍ ቅዱስን ዕለት በዕለት እየተመገብን መሄድ ሲኖርብን ነው። ጥንካሬ ከእሱ ነው የሚገኘው። በተለያየ መንገድ እየተረጎመ የሚያስተምረን ጳውሎስ እንግዲህ ትጥቅ፣ ጋሻ እያለ በብዙ መልኩ ነው የሚያስተምረው። ስለዚህ እኛ ክርስቶስን በስም ብቻ አሁን የምናገለግለው በጣም የተወናበደ ሕዝብ ነው። ለምን ፈተና የበዛበት? የኑሮ ፈተና ብቻ አይደለም፣ የእምነትን ፈተና ጭምር ነው። አሁን አሜሪካኖቹ ትንሽ ትንሽ በትንሽ እየተወጡት መሄድ ጀምረዋል። ከነኚህ አወናባጅ የሆኑት ነቢያት፣ ሐዋርያት የሚባሉት አሁን ትንሽ ጥያቄ challenge እየተደረጉ በመምጣታቸው ምክንያት በፊት የነበሩት አሁን ትንሽ መለስ እያሉ ናቸው። ገና ገና ነው። እዚህ ያልደረሱበትን ተወናጭፈው ለመውጣት ነው ትግል እያደረጉ ያሉት። ማንን ይጎዳል? ስብከተ ወንጌሉ ራሱ እየጎዳ ነው። ሰው ወደዛ የሚሮጠው በጊዜያዊ ቋንቋ እየተጠቀሙ ራሱ ሕይወት ጫና አብዝቶበት እያለ እንደገና መልሰው ደግሞ እሱም የሚጓጓው ከዛ ወጣለሁ የሚል ነው፣ ለውጥ አገኛለሁ በማለት ነው። እዛ ሲደርስ ግን በጭንቅላትን የሚሞርድ ነው የሚሰማው ነገር ሁሉ እና ውዥንብር ውስጥ ገብቶ ብቻ ነው የሚመለሰው። ይሄ መዳን መንገድ አይደለም፣ የማዳንም ስራ አይደለም። ካቶሊክ ቤተክርስቲያን መሪነቷን ቦታ መያዝ አለባት ነው። ወንጌልን በማስተማር መሪነትን ቦታ ፓስቶራል ሂደቱን አጠናክሮ መያዝ አስፈላጊ ነው። ከማሰልጠን ጀምሮ ማንን ነው የምናሰለጥነው? ሁለቱንም ምዕመናንንም በሚገባ ትምህርተ ክርስቶስ በሚገባ ማስተማር አለብን። በቅርበት መጽሐፍ ቅዱስን በቅርበት ማስተማር አለብን። አለበለዚያ አብረን እየተጓዝን ነው ማለት አይቻልም። እንደዚሁም ደግሞ ቤተ ክህነቱ ራሱ የተሻለ መልክ መፍጠር አለበት። ይሄ በአስቸኳይ ደረጃ መታየት አለበት ነው እኔ የምለው ይህንን ነው። ያለበለዚያ ወደኋላ መቅረታችን ብቻም አይደለም፣ ብዙዎችን ተስፋ ያደርጉ የነበሩትን እየጎዳን ነው፣ እየጎዳን ነው በጭራሽ። እና ይሄን እንዴት አድርገን ነው የምንወጣ የሚለው እንግዲህ አንደኛ የጳጳሳቱ ጉባኤ ጠንክሮ እይታውን ለውጦ ባለአደራነቱን ማሳየት አለበት። ተጠያቂ ነው። ጳጳሳት ጉባኤ ስል ካህናቱም በበኩሉ ያነሱ አይናቸው ወደዛ መጣል አለባቸው፣ ከዛ ትክክለኛ መልስ ለማግኘት። ምክንያቱም አንዳንድ ጊዜ እኮ ቀስቃሽም ያስፈልጋል። ተባባሪነት እኮ በብዙ መልኩ ነው የሚገለጠው። በስልጣን ብቻ አይደለም ህብረት የሚገኘው ነው፣ በተሳትፎ ነው። በቃ እንዴት ነው የምንሳተፈው የሚለው ላይ ግን ትንሽ ጠንከር ብሎ ደፈር ብሎ መታየት ግድ ይመስለኛል። ይሄ የአንድ ሰበካ ጉዳይ ብቻ አይደለም። የሁሉም ሁሉም ቦታ የምንሰማው ጫና ተመሳሳይነት አለው። በተለይ አካሄድ ይሁን እንጂ ተመሳሳይነት ነው ያለው ሁሉ። ስለዚህ በዛ እይታችንን ለየት ባለ መልኩ ከወሰን የተሻለ ሁናቴ የማይፈጠርበት ምክንያት የለም። Of course መቸኮል አንችልም፣ አቅማችን ስለሚገታን፣ ግን pace ኣችንን ማስተካከል እና እንጂ አይ ወደኋላ ቀርተናል ብለን እጅ መስጠት ይሄ መኖር የለበትም።
አሁን እንግዲህ ርዕሰ ሊቃነ ጳጳሳት ሌዮን 14ኛ ልዑክነትን አስመልክተው የሚሰጡት አቅጣጫ ሁሉም በየደረጃው ትኩረት ሰጥቶ እንዲሰራበት ያስፈልጋል የሚል ነው እንግዲህ ያለው።
በዚህም ርዕስ ዙሪያ ላይ ወደፊት በሌላ ቆይታ አንስተን እንወያያለን። እሳቸውም የሚሰብኩት መጽሐፍ ቅዱስን ነው እና በየጊዜው፣ ስለዚህ እነዚህ አስተምሯቸውን ሁልጊዜ በዲጂታል ሚዲያም በቫቲካን ሚዲያ ይገኛል። ለሁሉም የሚዳረስ ነው በመላው ዓለም። እኛም ከዚህ ወስደን እንግዲህ እያንዳንዱ ሰበካ እንደዚሁም የጳጳሳት ጉባኤም በዚህ በማህበራዊ ተግባቦት በኩል ብዙ ስራ ይጠይቃል እና በየሰበካው፣ በየቁምስናው፣ በየገዳማቱ መዋቅሩን ተከትሎ
ሁሉም ይወጣል። አሁን ለምሳሌ የእሳቸው እንትን ሁሉም በዲጂታል ላይ ይሰራጫል በዓለም ዙሪያ ማለት ነው። ትናንት የተናገሩት already ለዓለም ደርሷል፣ በዲጂታል ይወጣል። ግን በተለያዩ applications ላይ ነው እንግዲህ መፈለግ ይኖርበታል ማለት ነው። ቫቲካን ያንን እድል ቢከፍትና ቀጥታ ለማግኘት የሚቻልበት ከሆነ ቀን በቀን ለግለሰቦች እንኳን address የሚያደርጉት በጣም የሚያስገርም ነው። ለግለሰብ
ብዙ ስራ አለ፣ ብዙ እድሎች አሉ። እነዚህን እድሎች ተጠቅመን በተለይ የቤተክርስቲያን ልዑክነት በተግባር ማሳየት ይቻላል። እሳቸውም እንግዲህ በዚህ ዓለም አሁን ይህንን ራዕይ ለሁሉም የሚይዙት ወንጌል ተሰብኳል። ክርስቲያን የሆኑ መሪዎችም ስራቸውን፣ አገልግሎታቸውን በአግባቡ ይሰጣሉ ወይ? የልዑክነት ስራ ሲሰራ በስብከት ብቻ ሳይሆን ወይም በስም ክርስትናን መያዝ ብቻ ሳይሆን እንደ ሀገርም እንደዚሁም እንደ በግልም ወይም እንደ ቤተክርስቲያንም ግን በተግባር የት ነን ያለ ነው የሚለውም እንግዲህ ያጠቃልላል። ምናልባት ከዚህ አንጻር ወደፊት በሌላ ርዕስ ተመልሰን እንመጣለን ከእርስዎ ጋር። ዛሬ ለነበረን እንግዲህ ቆይታ በተመልካቾች ስም እጅግ ላመሰግኖት እወዳለሁኝ። ርዕሰ ሊቃነ ጳጳሳት ሌዮን 14ኛ እንግዲህ ተልእኮ ማዕከል ያደረገ የቤተክርስቲያን ተልእኮ ኃላፊነት እንደሆነ ተጠያቂነትም የሚያስከትል መሆኑን በሕይወታቸው በየዕለቱ በመኖር አብነት በመሆን እያስተማሩን ነውና ይህንን ይዘን እንድንጓዝ፣ በተለይ ደግሞ በዚህ የኢዮቤልዩ ዓመት መጨረሻ ድረስ በተስፋ እንደ ነጋዴያን ይህንን የልዑክነት ሀሳብ ይዘን እንድንሰራ፣ እንድንኖር፣ ክርስትናችንን እንድንመሰክር ነው የነገሩንና ለዚህ እጅግ ላመሰግኖት እወዳለሁ። እና የአገልግሎት ዘመኑን አገልግሎት አሁን እየሰጡ ነው። ስለሆነ ከረዥም ዕድሜ ከጤና ጋር እንዲሰጦት እመኝሎታለሁ እና በሌላ ጊዜ እስክንገናኝ ደህና ቆዩልን። ተመልካቾቻችን፣ ዛሬ ከብፁዕ አቡነ ጸጋዬ ቀነኒ ጋር ያደረግነው ቆይታ በዚህ እናጠቃልላለን። በሚቀጥሉት ጊዜያት በዚሁ በተልእኮ ላይ ቤተክርስቲያን የምትሰራውን ስራ አስመልክተን በሌሎች ጉዳዮች ወደ እናንተ እንመለሳለን። እግዚአብሔር አምላክ በያለንበት በሰላምና በፍቅር ይጠብቀን።